ያለችው ሳይዳ የሚባል ቦታ ነው። ከቤሩት ትንሽ ወጣ ያለ ቦታ ነው። እና ስትመጣ የለም አልተሰበሰበም አለች። እሺ አልኳት፣ ታገስኳት። በቀጣይም ስጠይቃት ቤተሰብ ታሞብኛል አለች። ውሸት፣ ያልታመመ ቤተሰብ። ቀጠለች፣ ተዘርፌያለሁ አለች።
ድምፁ አይሰማም።
ድምፅሽ
ሁሉም ነገር አለኝ፣ ግን እኛ ልትሰማ አልቻለችም። በጣም ታግሰናል። በጣም።
ውዴ፣ እቁብ እናንተ ሰብስባችሁ እቁብ ስንተኛ ደረሰሽ አንቺ?
አልደረሰኝም። አንደኛ እሷ ወሰደች፣ በሁለተኛው እኔ ነበርኩኝ።
ሶስተኛ፣ አራተኛ ስንት ሰው ነው እቁቡ?
ስድስት ሰው።
ስድስት ሰው ነበር እና የሌሎቹ እቁብ ተሰጥቷል። የአንቺ ብቻ ነው ያልተሰጠሽ?
ኧረ አልተሰጠም፣ ገና እየሄደ ነው። እኔ ሁለተኛ ወስዳለሁ። ከዛ ቀጣይ ሶስተኛ አለ። በሁለት ነው የቆመው በእኔ ላይ።
አሀ፣ እቁቡ ተሰበሰበና የራሷ ወስዳ የስድስታችሁን ብር አልተሰጠም። ከአንቺ ጋር ስድስቱ ሰው አልተሰጠም።
አልተሰጠም። አዎ።
Okay፣ ግን ከሁላችሁም ብር ወስዳለች።
ወስዳለች። አዎ።
ጥሩ።
እኔ ሰጥቻለሁ $7።
አዎ፣ ሌሎቹም ሰጥተዋል ብሩን?
ከእነሱ ጋር አውሩ። እኔ ግን ሰጥቻለሁ።
Okay፣ አንቺ የራሷን የእሷን የዕቁብ ብር ሰጥተሻል። ስለ ሌሎቹ አታውቂም።
አዎ።
እሺ ጥሩ፣ ጨርሰናል ማለት ነው ከእሷ ጋር ሀይሚ ጋር። ተስፍሽ የምጠይቃት አለ ሌላ ስለ እሷ የምጠይቃት አለ?
Sorry፣ ተስፍሽ ጋር ገና መገናኘታችን ስለሆነ ቀደዳ ላይ ነበርን እስካሁን ስናወራ።
እኔ ሰምቻታለሁኝ already። አሁንም
ደግሞ በመሀል ወጥቼ ነበረ፣ የሆነ ቦታ ሱቅ ሄጄ ነበር።
እሺ እንትን አድርጊ። I think እሷ ቆብ ምናምን ሰጣት ነው already ያስቀረችባት። አሁን ይህንኛውን በምን አይነት document ነው ልንይዝ የምንችለው? የላክሽበት ወደ እሷ ያስገባሽበት ማስረጃ አለሽ እህታችን?
ቆይ ታውራ፣ መረጃ አለ፣ የሰውም የእንትንም ብላለች፣ የቃልም መረጃ አለ ብላለች። መሲ ካለሽ ግቢ፣ መሲ ካለሽ ግቢ፣ መሲ ካለሽ ግቢ።
የሆነ ጊዜ ላይ ይመስለኛል ለመሲ ሳንቲም ለእነዚህ ሰዎች ለመመለስ group ተከፍቶ ነበረ። በጣም ብዙ ብዙ ልጆች group ከፍተው ለእሷ ገንዘብ ለመመለስ እና መሲ የራሷ አፏን አውጥታ የነገረቻቸው ነገር አለ። ያመነቻቸው በጣም ብዙ ልጆች አሉ። ከነዛ ውስጥ እቺም ልጅ ትኖር ይሆናል። ወይንም ያኔ እዛ group ውስጥ ካሉ ልጆች መካከል ጠርታችኋቸው እዚህ ቢናገሩ ራሱ መሲ ያመነቻቸው ስም ዝርዝር ራሱ ተጽፎ ነበር የሆነ ጊዜ ላይ። እና እኔ ተስፍሽ በጣም እግዚአብሔርን ነው የምልህ፣ በጣም የዋህ ነኝ፣ ሞኝ ነኝ። ነገርን ወደዛ አርቄ አልመለከትም። እና ምን ያክል ይሆናል እንደዚህ ተሰረቀ የተባለው ደምሩና እስቲ ንገሩኝ አልኩኝ። ልከፍል አይደለም፣ ደምሩና ንገሩኝ እስቲ ስል እሺ ተብሎ በኢትዮጵያ ሲደመር ወደ ሚሊየን ምናምን ብር ደረሰ። ከዛ እዛ group ውስጥ ያላችሁ ልጆች እኮ ወጥታችሁ እንደዚህ ሰውን እርዳታ ከምትጠይቁ እኔም አግዛችኋለሁ አዋጡ አልኩኝ። ተዋጥቶ ለእነዚህ ልጆች ይመለስል። የእውነት ይህ ሁሉ ነገር አይመጣም ነበረ። እኔ ያኔ ተናግሬ ነበር። ብቻ ግን አሁንም ቢሆን ሳንቲሙ ተሰብስቦ ወደ ራሷ account እንዲገባ ነበር መሰለኝ መሲ የፈለገችው። ሀገር ቤት ገብቼ የምታሰባስቡት ገንዘብ ወደ ራሴ account ይግባ ምናምን በሚል ልጆቹ እርዳታ መርዳቱን ተዉት ማለት ነው። ሀሳቡ ገባ። አሁን ሳንቲም ተሰብስቦ የተሰበሰበው ገንዘብ እዚህ ጋር ለተወሰደባቸው ሊሰጣቸው ሲገባ መሲ ደግሞ ይመስለኛል እየተናገረችው እንግዲህ እያማዎች ከሆነ ይቅርታ ገብተሽ መናገር ትችላለሽ። እሷ ግን የፈለገችው ምንድን ነው? አገር ቤትም ገብቼ ወደ እኔ እንዲገባ ነው የምፈልገው ገንዘቡ፣ ከዛ እኔ ነኝ የምሰጣቸው ነው ያለችው። ገባ? ያ ነገር ደግሞ አላስማማም። እነሱም ሊረዷት የተዘጋጁትም ሁሉም ተበተኑ ይመስለኛል።
መሲ ካለሽ መግባት ትችያለሽ።
ናርዲ ከእኔ በታች ያለችዋን ልጅ እንድትናገር እድል ብትሰጫት አሪፍ።
ጥሩ ናርዲ ቀጥይ። Mute ሽን አንሺ፣ በትልቁ ትደረጊያለሽ በቪዲዮ።
ይሰማላ ድምጼ? Okay። በመጀመሪያ ሁሉም መረጃ አለ ይመስለኛል። እኔ የራሴን ስናገር ግን በዕቁብ ብላ ነበረ ከኔ ላይ የወሰደችው $600።
እኔንም ልክ እንደ ሀይሚ ሁለተኛ ላይ ይሰጥሻል ብላኝ ነው ያስገባችኝ። ከዛም በኋላ እኔ ስራ ላይ ሆኜ አልተገናኘንም ነበረ። በመሀል ስንት ሰው ቀረ፣ መች ነው የምወስደው እቁቡን ስላት ገና ስምንት ሰው ይቀራል አለችኝ። ከዛም በኋላ ስገባ ያለችኝ ስድስት ሰው ነበረ። ሶስት ሰው ነው ምናምን ማለት 3 ወር ከሆነ በኋላ በወር በወር ነበረ የሚወጣው። 3 ወር ምናምን ከሆነ በኋላ ደውዬ ስጠይቃት ገና ስምንት ሰው ይቀራል አለች። መሲ፣ የሚጥል ሰው ከሌለ እውነቱን ንገሪኝ፣ ካለ ደግሞ ሰዎቹን አሳውቂኝ ስላት እኔ የማውቃቸው በዙሪያ ማንም የገባ ሰው የለም። ከዛም በኋላ እያለ እያለ አሁን በቅርብ ልትሳፈር አካባቢ እንደዚህ ያለች፣ እቁብሽ መቼ ነው የሚወጣው ስትለኝ እቁቤማ ቆየ እኮ ካለቀ፣ ግን አንቺን እየጠበኩሽ ነው እስክትሰጪኝ አልኳት ስላት okay አይ ልጅቷን እጠይቃታለሁኝ፣ እኔ እኮ ገና መስሎኝ ነው፣ ልጅቷን እጠይቃታለሁኝ፣ ቤይሩት ከተማው ላይ ያለችው መታ ትሰጥሻለች፣ እኔ አውራታለሁ አለች። ስትለኝ ጊዜ okay እንደዛ ከሆነ ጠይቂያት፣ ካልሆነ ስልኳን ስጭኝና እኔ ልጠይቃት ስላት okay አሁን ቅዳሜ ብላኛለች። ቀጣይ እኔ ራሴ ደውዬ ጠይቃትና ቅዳሜ እመጣለሁ ብላኛለች። ቅዳሜ መታ ትሰጥሻለች አለችኝ። ጠበኳት። እሁድ ደረሰ፣ አለፈ። ከዛ እሁድ ቀን እረፍት ስለነበሩ ሁሉም ብሬን የምትሰጪኝ ከሆነ ስጪኝ፣ ካልሆነ የልጅቷን ስልክ ስጪኝ በስነ ስርዓት ስላት የተሳሳተ የኢትዮጵያ ቁጥር ሰጠችኝ። በዚህ ቁጥር ታገኛታለች ብላ ማለት ነው። ምንም አይጠቀሙበትም። ሁለተኛ ስልክ ሰጠችኝ፣ ተሳስተሻል አለችኝ። ሶስተኛዋ አለች ተሳደበች። ስለምን ብር ነው የምታወሩት ብላ ማለት ነው። የሰው ስልክ ነው የሰጠችኝ። አሁን ታስራ ከተሳፈረች በኋላ እሷ እዛው እያለች voice አስላከችብኝ። Voice ያስላከችው ምንድን ነው? በማርያም መዳሜ ተሳፍራ ነው፣ ስትመጣ አምጥቼ እሰጥሻለሁ የሚል voice forward አደረገችልኝ ወደ እኔ ማለት ነው። ከተሳፈረች በኋላ ስሰማ ይህንን voice ያስላከችው ልጆች ሄዳ ለምና ነው ይህንን የውሸት voice ያስላከችው ወደ እኔ ጋ ማለት ነው። እና የሚጥልም ሰው አልነበረም። እቁብ ብለው የጣሉ ልጆች ተቀብላ የወሰደች እንጂ ለማንም ሁለተኛ ሶስተኛ የተሰጠ ሰው የለም፣ የተቀበለ ሰው የለም። ሁሉም ሁለተኛ ትወስዳላችሁ፣ ሶስተኛ ትወስዳላችሁ ተብሎ የገቡ ልጆች የበላ ሰው የለም።
ውዴ ፎቶ አለሽ?
የምን?
የመሲ ፎቶ አለሽ?
አለኝ።
አንድ ጊዜ እዚህ ጋር ግልን እንያት። መሲ ማናት የምትሉ ሰዎች መሲ ማለት እሷ ናት የማታውቋት ማለት ነው። Anyways
ማለት ነው። ሳሪ አባቴ ታሞ ቤት እንዳላት ታወራ ነበረ ለሁሉም ሰው።
ቆይ አንዴ የገብርኤል ልጅ፣ ቆይ አንዴ። እሺ እናት፣ በነገራችን ላይ በዚህ ልጅ ዙሪያ ሚኪ ጋርም ራሱ በጣም ደረሰኞች voice ኦች ጭምር አለ። ሚኪ ፊት አውራሪ ሳይሆን ሚኪ ያኛው ጋር ማለት ነው። እና እሱም ቢመጣና ብዙ መረጃዎች እሱ ጋር ስላሉ መሲ መሲ አትበሉ። ከታች ደግሞ እኔ መሲ አይደለሁም፣ ፎቶ አያችሁትና እናንተ ረፉ comment ላይ እቺ ናት መሲ፣ እቺ ናት፣ እኔ አይደለሁም። ቀጢ እናቴ ቀጢ።
Okay፣ እና ቤት አለኝ ብላ ታወራለን ነበረ በሰላሙ ጊዜ። እና ምን አለች? ቤቴን አስይዤ አባቴ ህንድ ሄዶ እንዲታከም ቤቴን አስይዤ ለአባቴ ከፍያለሁ አለች ማለት ነው። ከዛም በኋላ ብሩን ተዘርፌ ነው አለች። ከቆይታ በኋላ ማለት ብር ተዘርፌ ያለው ብላ ሰበብ ማቅረብ ጀመረች። ከዛ ደግሞ አባቴ ታሟል ማለት ጀመረች። የሚገርምሽ አሁን ማለት ነው አሁን ከመግባቴ ከደቂቃዎች በፊት ከኔ ጋር ሰው እያወራ እሷ ጋር ደውሎላት ነበረ። Record አድርጌ ስልኬ ላይ አስቀምጫታለሁ። ቤቴ ከኢትዮጵያ ካለ ሰውም ብር ወስዳለች። ኢትዮጵያ ካለ ሰው ማለት ነው። እና መች ነው ብሬን የምትሰጪ ምናምን ነገር ሲላት አሁን ችግር ውስጥ ነኝ ማውራት ስላፈርኩኝ ነው ምናምን ምናምን ብላ አለችው። እና ለምንድን ነው ቤት አለኝ ብለሽ ነበረ፣ ቤቱንም ቢሆን ሸጠሽ ለምንድን ነው የማትከፊው ሲላት ቤቴን አባቴ ታመመ ባልኩ ጉዳይ አስይዤዋለሁ እና እሱ ካልተከፈለ ቤቴን ማስለቀቅ አልችልም ብላ አለች ማለት ነው።
አሁን አንቺ ስንት ነው የተወሰደብሽ?
$600።
መቼ ነው የተወሰደብሽ?
እንደሷ በቆብ እንደ ሀይሚ እኩል ሰዓት ነው እቁብ ተብሎ።
እኮ ስንት ጊዜ ሆነው?
ቢያንስ 7-8 ወር ይሆነዋል።
Okay፣ ቢያንስ 7-8 ወር እንደዚህ ስትላላኩ ምናምን መረጃ አለሽ አንቺ?
እኔ የጓደኛዋን voice አለ፣ ያውቃሉ በሷ ዙሪያ ያሉ ሰዎች።
ጥሩ እሺ። መሲ የማን ነው መረጃ?
አረበኛ የምትችይ ከሆነ ደግሞ
ቆይ አንዴ፣ ሚኪ ማይኮ ሚኪ ፊት አውራሪ ሳይሆን ያኛው ሚኪ ከዚህ በፊት ተነጋግረንበት ነበር እና መረጃ ሳይኖር ምናምን፣ ምክንያቱም ልጅቷ ያው ነጠላ ለብሳ ምናምን በቤተ ክርስቲያን mood ስለሆነ እዚህ የመጣችው ወደ ሌላ ነገር እንዳይገናኝ ብለን ቆይ እስኪ ንጹህ መረጃ ምናምን፣ አረ ጥግ ድረስማ መረጃ አለ መሲ ይሄን ይሄን ያክል ብሎ እንትን እንደውም ለከነአን ንገረው።
እሱ ተወስዶበት ሳይሆን የልጆች መረጃ ሰጥተውት ነው።
አዎ፣ የልጆች የሌሎች ልጆችም ኢትዮጵያም ያሉ አሉ። አሁን እሷ እንዳለችው ብዙ ልጆች መረጃ ለሱ ልከውለት ነበረ እና እኔ እንደውም ለከነአን ንገረው፣ ምናልባት ከቤተ ክርስቲያን ጋር ግንኙነት ስላላት ልጅቷ ሌላ profile ስላላት በሌላ profile ነው ሰው የሚያስባት እና ለነ ከነአን ቢነገር ይሻላል ብየው ነበር እና ከዛ በመሀል ይሄ የሊቢያው ምናምን ጉዳይ መጣ። በዛ በዛ ተረሳ።
ፈልገው እኔን ፈርተው እንዳልተናገሩ አውቃለሁ። ከዚህ በኋላ ግን ያው ምንም የሚያስፈራ ነገር የለም። በእርግጥ ትክክል ናቸው። ሌላው ደግሞ እሷ በተጠራ ጓደኛዬ እስከሆነች ድረስ እሷ በተጠራች ቁጥር እኔ መጠራቴ ስለማይቀር ችግር የለውም። የእኔ ስም በዚህ ሰዓት መነሳቱ ችግር የለውም። ከዚህ በኋላ ግን ከዛሬ ቀን ጀምሮ የእኔ ስም በምንም አይነት ታምር ከዚች ልጅ ጋር ተነካክቶ መስማት አልፈልግም፣ ማየትም አልፈልግም። ግን እስካሁን ድረስ ጓደኛዬም ስለነበረች ይሄ የተደረጉትን ነገሮች በጠቅላላ ለእኔ አዲስ ስለሆኑ አላውቅም። በተቻለኝ አቅም ግን እሷን ሳይሆን ለተበደሉ ልጆች አሁንም ቢሆን እነሱን ለመርዳት ወደኋላ አልልም። መረዳት በሚገባቸው ነገር በሙሉ ከጎናቸው ሆናለሁ። የእውነት እግዚአብሔር በሚያውቀው። ከዛ ውጪ ግን እሷን በምንም አይነት መንገድ ማስያዝ ካስፈለገ ይቻላል። ያው እዚህም የቅን ልቦችም አሉ። መረጃ ሁሉም የተወሰደባቸው ልጆች መረጃ አለን ባዮች ናቸው። የፈለጉትን ማድረግ።